መከላከያ ወደ ከኦፕሬሽን በኋላ በመውጣቱ ምክንያት ከፍተኛ የበቀል ግፍና ሰቆቃ እየተፈጸመ ነው የሚሉት እዛ መረጃ ያደረሱን ሰዎች።
የ12 ዓመት ህፃን አስገድዶ መድፈር የተፈጸመባት ህፃን ደሴ ሕክምና ላይ እንደምትገኝም ሰምተናል። እና እንዲህ አይነት ወንጀሎች የሚፈጸሙበት አካባቢ ነው። ማባሪያው መቼ ነው?
አሁን በዚህ ሰዓት እያወራን ባለንበት ሀራ በሚባለው አካባቢ ከፍተኛ የተኩስ ድምፅ እንደሚሰማ መረጃዎች ይጠቁማሉ።
በሕክምና እጦት የሚሞተው የተደፈሩ የተዋረዱ በጣም ብዙ ወገኖቻችን አሉ። ምሽግ አስገድዶ ያስቆፍሯቸዋል። ከለላ የጥይት ማብረጃ ያደርጓቸዋል። በጣም ብዙ ነው። አሁን
እንዴት ልጃገረዶች በዚህ ሁኔታ ይዋረዳሉ በሚል ቀሳውስቱ ታቦት ይዞ ወጥቶ እስከ መገዘት ድረስ እስኪደርሱ ድረስ ያለውን ግፍ ማን ነው እየተናገረ ያለው? አስተዳዳሪዎቹ ሴት አሉ።
እኒህ አምባሳደር ሪቻርድ ይባላሉ። በትናንትናው ስብሰባ ላይ ወክሏቸው የነበረው አማራ ክልል ውስጥ ያለው የህወሓት ታጣቂ የእርዳታ ድርጅቶችን መዝረፉንና የዘረፋቸውን በሙሉ ወደ ትግራይ ማጋዙን የጠቀሱበት አለ። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነፃ አንደበት የተሰኘው የመረጃና የውይይት ዝግጅታችንን ነው አሁን ጀምሯል። እንደተለመደው አዳዲስ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማና አብረናችሁ እንቆያለን። እስከ ፍጻሜው እናንተም አብራችሁ እንድትቆዩ ጋብዛለሁ። በመጀመሪያም በለጠ ካሳ ወደ ኢትዮ ኒውስ የደረሱ መረጃዎችን አጠር አጠር አድርጎ እንዲያቀርብልን ወደ እሱ መራችኋለሁ። በለጠ፣ መረጃዎችን ለተመልካቾቻችን አድርስልኝ።
መልካም በላይ አመሰግናለሁ። እንግዲህ ከምዕራብ ግንባር ስንጀምር ደስ የሚሉ ጥሩ ዜናዎች አሉ። ምዕራብ ግንባር የመጀመሪያው አሁን ወደ አድጎሹ ሰብሮ ለመግባት የሞከረ የህወሓት ታጣቂ ኃይል ሙሉ በሙሉ እርምጃ ተወስዶበት ሳይመለስ ቀርቷል የሚለው ነው ከምዕራብ ግንባር መረጃ። ሌላው ወደ ጠለምትና አካባቢ ላይ ካለው እዛው ምዕራብ አካባቢ ስንመጣ ሶስቱ ታዋቂ የፋኖ መሪዎች አጠቃላይ አንድ ላይ ኃይል አሰባስበው የጋራ ቃል ኪዳን ወስደው ወደ አጠቃላይ ኦፕሬሽን ገብተዋል። በሚያውቋቸው ተወልዶ ባደጉባቸው ቦታዎች ማለት ነው። እነዚህ በጣም ታዋቂዎቹ እነ ሻለቃ መሳፍንት፣ እነ ሻለቃ አራጋው፣ እነ ሻለቃ ባየቀን ነው የሚባሉት ታዋቂ የፋኖ መሪዎች በትውልድ አካባቢያቸው የገባውን ኃይል ሙሉ በሙሉ ለማስቀረት አጠቃላይ በሚያውቁት መልክዓ ምድር ላይ ስምሪት ወስደዋል። ከዛው ከወጣቶቹ ጋር በተያያዘ እዛው ደባርቅ፣ ጠለምት፣ ዳባት አካባቢ ወጣቶቹ በሙሉ ጊዜ መከላከያ የምግብ አቅርቦት እንዲኖረው በትኩስ ምግብ እየበላ መዋጋት አለበት፣ እኛ እያለን ደጀንነታችን ማረጋገጥ አለብን በሚል ዛሬ ወደዛ እንቅስቃሴ ጀምረዋል። ከዛሬ ጀምሮ አጠቃላይ ለመከላከያ እዛ ግንባር ላለው ሙሉ ጊዜ ሳይቸገር የምግብ የሎጂስቲክ አቅርቦቱን በአካባቢው ከመደበኛ ሁኔታ በአካባቢው ለመሸፈን ዝግጅት አድርገው ጥሩ የሚባል ነገር በጣም ጥሩ የሚባል ነገር እንቅስቃሴ ጀምረዋል። መመገብ፣ ማስተባበር፣ ቦታው ድረስ መውሰድ፣ ሌሎች ሌሎች ነገሮች አሉ። እዚህ በጣም ጥሩ የሚባል ነው። ሌሎች አካባቢዎችም እንትን የሚል እና ወጣቶቹ ይህን ወስደዋል። ሰራተኞችን በአካባቢው ሰው አስተባብረው ቀጥረዋል። ምጣድ ገዝተዋል። ሌሎች ሌሎች ነገሮችን አድርገዋል። ለመከላከያ ደጀንነታችን እናረጋግጣለን ብለዋል። እንግዲህ ከዛ ውጭ ያሉ ዜናዎች ምንድን ናቸው? በላይ ሰሞኑን በርካታ የህወሓት ሰላይ የተባሉ ሰዎች በየከተሞቹ በቁጥጥር ስር ውለዋል። ትናንትና ደሴ ተጨማሪ ሰዎች ተይዘዋል። ኮምቦልቻ ተጨማሪ ሰዎች ተይዘዋል። ምዕራብ ጎጃም በተለይ በወለጋና ከቤንሻንጉል አጎራባች በሆኑ አካባቢዎች በርካታ ሰዎች ተይዘዋል። ጎንደር ከተማ እንደዚሁ ለስለላ ስራ የገቡ ሰዎች ተይዘዋል። ዳባት ላይም ተይዘዋል። እነዚህ ሰዎች መያዛቸው የሚኖረው ጥቅም ያው እንደምታውቀው ነው። እዛ ሳይቀር ደብረ ብርሃን ጭምር ሰዎች ተይዘዋል። አጠቃላይ አሁን ህወሓት ከወታደራዊ ወረራው በተጨማሪ ያው የሽብር ቡድን የሚፈጥሩ በርካታ ሰዎችን በየከተማው ከራሱም ወገን ከዚህ ከኛው ማህበረሰብ የሆኑትንም ለባንዳነት ስራ እየመለመለ እያሰማራ ነበር። እነዚህ ሰዎች ከፍተኛ ቁጥጥር፣ ይሄ የአካባቢ የቁጥጥር ደረጃ ምን ያክል ማደጉን ነው የሚያሳይህ። እንደዚህ አይነት ነገሮች አሉ። መተማም ተመሳሳይ የተያዙ ሰዎች አሉ። በመተማ አካባቢ እንደውም ከቅማንት ኮሚቴዎች ጋር በመሆን ወደ ጭልጋ አካባቢ ጥቃት ለመፈጸም ሲንቀሳቀሱ የነበሩ ሰዎች በቁጥጥር ስር ሆነዋል። እንግዲህ ወደ ግንባር መረጃዎች ስንመለከት አሁን ደብረ ዘቢጥ እስከ አግሪት ድረስ ባለው አሁን ከፍተኛ ጦርነት እየተካሄደ ነው። ይህን ገዥ መሬት መከላከያ ከተቆጣጠረ በኋላ ወደፊት ገፍቶ ለመሄድ ወደ አግሪት አካባቢ ከፍተኛ ጥቃት እየሰነዘረ ነው የሚገኘው ማለት ነው ደብረ ዘቢጥ አካባቢ ያለው። ከዛ ውጭ ወደ መርሳ አካባቢ ወደ ደረሱን መረጃዎች ስንሄድ በላይ መርሳ ባለፈው ቅዳሜና እሁድ የዛሬ ሳምንት ማለት ነው መከላከያ አስደናቂ ኦፕሬሽን ሰርቶ ነበረ። በከተማ ውስጥ ገብቶ በርካታ የህወሓት ታጣቂዎች ላይ እርምጃ ወስዷል። በርካታ ቦታዎችን አስለቅቋል። ሆኖም መከላከያ ወዲያው ከኦፕሬሽን በኋላ በመውጣቱ ምክንያት ከፍተኛ የበቀል ግፍና ሰቆቃ እየተፈጸመ ነው የሚሉት እዛ መረጃ ያደረሱን ሰዎች። በአንድ ቀን ምሽት ብቻ 19 ሰዎች አስከሬን አይቻለሁ ያለ ሰው መረጃ አድርሶናል። በአንድ ቀን ምሽት ብቻ እንግዲህ በተለይ ጤና ጣቢያ ሰፈር ተብሎ በሚጠራው አካባቢ እየገቡ እስካሁን ያልደረሱበት ሰፈር ነው ታጣቂዎቹ ሰዎችን እየገደሉ እያፈናቀሉ መሆኑን ተሰምቷል። እዛው አካባቢ ያለው የወጣቶቹ እና እዛ በሱዶማ ግንባር ያሉት የፋኖች እንቅስቃሴ አሁን እንደቀጠለ ነው። አሁን በዚህ ሰዓት እያወራን ባለንበት ሀራ በሚባለው አካባቢ ከፍተኛ የተኩስ ድምፅ እንደሚሰማ መረጃዎች ይጠቁማሉ። ዙፋን አቦ፣ ጨፌ፣ መሀል አምባ፣ ሌሊሶ የሚባሉ አካባቢዎች ታጣቂዎቹ እንቅስቃሴ ያላቸው መሆኑን፣ ይሄ ግን አጠቃላይ መከላከያ የሚያውቀው እንቅስቃሴ መሆኑን ነዋሪዎቹ ነግረውናል። እንግዲህ እዛ ከተማ ላይ አሁን የበዛ ሰቆቃና ግፍ እየተፈጸመ ነው ነው የሚሉት። አስከሬን ሁሉ ማንሳት አይቻልም። አስከሬኖች እንዳይቀበሩ ያደርጋሉ። በጅምላ መደፈሩን ሰዎች እየታገቱ መወሰዱ ብቻ ሳይሆን ነዋሪዎች ቤት ውስጥ ሆነው ለመከላከያ ኦፕሬሽን ተባባሪ ሆናችኋል የሚሏቸው ሰዎች ላይ ከፍተኛ ጭካኔ የተሞላበት ሰቆቃ እየፈጸሙ ነው ነው የሚለው። እዛው በቅርብ ርቀት ከመሀል አምባና ሌሊሶ የሚባለው አካባቢ በነበሩ ወደ ውርጌሳ ጠጋ ብሎ በነበረ የህወሓት ታጣቂ ላይ መከላከያ እርምጃ ወስዷል። በተለይ አየር ኃይሉ ከፍተኛ ጉዳት አድርሶባቸዋል የሚሉ መረጃዎች እዛ አካባቢ ደርሰውኛል። በላይ
ጥሩ በለጠ፣ ያው የተወሰኑትን አንስታታል። ወደ በኋላም ላይ እዛ አካባቢ እየተፈጸመ ያለውን ግፍ በተመለከተም እንመለስበታለን። በእኔ በኩል ያሉ የውጭ ከጉዳዩ ጋር ተገናኝ የሆኑትን ለማቅረብ ልሞክር። አንደኛው ትናንትና ማቅረብ የነበረብን ብዙዎቹ እንደ ትኩረት ስላልሰጡትና እኔም መልሼ ሳየው የእኛም ተመልካቾች ቢሰሙት ጥሩ ይሆናል ብዬ ስላሰብኩ ነው። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአሜሪካ ምክትል ተወካይ ሊንዳ ቶማስ ሊንዳ ሳይሆኑ እኒህ አምባሳደር ሪቻርድ ይባላሉ። በትናንትናው ስብሰባ ላይ ወክሏቸው የነበረው አማራ ክልል ውስጥ ያለው የህወሓት ታጣቂ የእርዳታ ድርጅቶችን መዝረፉንና የዘረፋቸውን በሙሉ ወደ ትግራይ ማጋዙን የጠቀሱበት አለ። የእርዳታ ድርጅት ተኩሶ መግደላቸውንም እንደዚሁ፣ አዎ፣ ሰራተኞችን መግደላቸውንም እንደዚሁ አንስተዋል። ከዚህ ባለፈም የኤርትራ ስደተኞችን የህወሓት ታጣቂዎች እየገደሉ መሆኑን ያነሱበታል። ይሄ በትልቅ መድረክ የተነገረ ስለሆነ ትናንትና ምናልባት ይህን መረጃ ስላላካፈልናቸው ተመልካቾችን ለማስታወስ ያህል ነው። ሌላኛው ዛሬ በተነባቢ የሆነው Foreign Policy የተሰኘው ሚዲያ አፈትልኮ የወጣ audio ን March ላይ ወይም ደግሞ ወደ መጋቢት አካባቢ የነበረ የስልክ ግንኙነት የተባበሩት መንግስታት ድርጅት የእርዳታና የጉዳዩ የሚመለከታቸው አካላት ያደረጉት የስልክ ልውውጥ ነው። እስካሁን የቆየ ነው። ከአሁን በፊት በእርግጥ በትዊተር ዘመቻዎች ሲደረጉበት ነበር ይሄ መውጣቱን በተመለከተ። ነገር ግን እንደዚህ እንደ Foreign Policy ያሉ ትልቅ ሚዲያዎች ይህንን ይዘው ሲወጡ ምናልባት እኔ ለመጀመሪያ ጊዜ ነው ሳይ። ዛሬ ባስነበበው ጽሁፉ ይሄ አፈትልኮ የወጣው ኦዲዮ እንደሚያሳየው በትግራይ ክልል በተለይ መጠነ ሰፊ የሆነ አስገድዶ መድፈር ተፈጽሟል እየተባለ የተነገረው በዓለም አቀፍ ሚዲያዎች የተራገበው ነገር እንደተባለው አይደለም። ይሄ የተባበሩት መንግስታት ድርጅት የሰራተኞቹ ጉዳዩ የሚመለከታቸው እርስ በርስ ሲነጋገሩ አፈትልኮ የወጣ ኦዲዮ ነው። ኦዲዮውን ደግሞ Foreign Policy ዛሬ ማቅረብ ያስፈልገንም እኛ ለምን ዛሬ መቅረብ ፈለገ የሚለውን የበለጠ ተመልካቾች እንዲገነዘቡት ማቅረብ ያስፈልገው ከአሁን በፊት ኦዲዮ አፈትልኮ መውጣቱንና ያንን ሰምተናል። ስንሰማው ግን verified አልነበረም ወይም የተጣራ የተረጋገጠ አልነበረም። Foreign Policy ከተለያዩ ምንጮች አረጋግጦ ትክክለኛ አፈትልኮ የወጣ ኦዲዮ መሆኑን በማረጋገጥ ነው ያቀረበውና በጣም የተጋነነ ለሆነ ዓላማ እንዲውል ታስቦ የተጋነነ የወንጀል ድርጊት ሆኖ እንደቀረበ Foreign Policy በረጅሙ አትቶ ጽፏል። ጉዳዩ አስገድዶ መድፈር አልተፈጸመም ማለት ሳይሆን በተባለው በተጋነነ መልኩ ግን አልሆነም። እንዲያውም ማን ነው ይህንን እየፈጸመ ያለው የሚለውም በተረጋገጠ መልኩ እስካሁን ይህንን መረጃ ማግኘት አልቻልንም የሚል ነው። ይሄ በጣም ምናልባት ወደፊትም የበለጠ በትንታኔም ልንመለስበት እንችል ይሆናል። For the record ግን ይሄ ዛሬ Foreign Policy ይዞት የወጣው ትልቁ ዜና ነው። ምናልባት ለብዙ ወራት ምናልባትም የኤርትራው ጀነራል ባለፈው ማዕቀብ ሲጣልባቸውም አንደኛው ከትግራይ ክልል ውስጥ ከተፈጸሙ የአስገድዶ መድፈር ወንጀሎች ጋር በተገናኘ አንደኛው እሱ እንደነበር እናስታውሳለን። እና ይህንን ጥያቄ ውስጥ የሚያስገባ ዘገባ ሆኖ ነው ያገኘሁትኝ። ምናልባት ተመልካቾችም ሙሉ ዘገባውን ማንበብ ይችላሉ Foreign Policy ላይ። ሌላኛው እንግዲህ በለጠ የሰሜን ወሎ አካባቢ በተለይ እየተፈጸመ ያለውን ቅድም አንተ በተወሰነ መልኩ መርሳ አካባቢ ያለውን እያነሳህ ነበር። በተደጋጋሚ in fact እኛም እያነሳ ነው ቆይተናል። በተለያዩ የመረጃ ዝግጅቶቻችን አካባቢው በጣም በአስቸጋሪ ሁኔታ ውስጥ እንዳለ እንገነዘባለን። ምንም አይነት የስልክ፣ የመብራት፣ የውሃ አገልግሎት የለም፣ ተቋርጧል። እህልና ሌሎች እንስሳቶች ሳይቀር ተዘርፎባቸዋል ነዋሪዎቹ እዛ ያሉት ማለት ነው። ወደ ሌሎች አካባቢዎች አልተሰደዱ፣ እርዳታ አይገባም። ያው የተለያዩ ወንጀሎች ይፈጸማሉ፣ ግድያዎች፣ አሁን እንዳቀረብከው አስገድዶ መድፈር፣ የ12 ዓመት ህፃን አስገድዶ መድፈር የተፈጸመባት ህፃን ደሴ ሕክምና ላይ እንደምትገኝም ሰምተናል። እና እንዲህ አይነት ወንጀሎች የሚፈጸሙበት አካባቢ ነው። ማባሪያው መቼ ነው? በአግባቡስ እየተነገረ ነው የሚለውን በለጠ ምንድን ነው የምታየው አንተ? ዓለም አቀፍ ሚዲያውም ምናልባት ትግራይ ክልል መከላከያ ሰራዊት እያለ የነበረውን ጩኸት እናስታውሳለን። አሁን ጉዳዩ ከዛም በባሰ ሁኔታ ውስጥ ያሉ አካባቢዎችን ስለምንድን ነው በዝምታ መታየት ያስፈለገው? የፌዴራል መንግስቱም የአማራ ክልል መሪዎች በአብዛኛው በአንጻራዊነት በተሻለ የተናገሩ ያሉ ቢሆንም ጉዳዩን በልኩ እየተናገረ ነው ለማለት አይቻልም። ምናልባት ንፋስ መውጫ አካባቢ ከተለቀቁ በኋላ ያሉትን ከመናገር ውጭ በምን ሁኔታ ናቸው እነዚህ በርካታ አካባቢዎች ሰሜን ወሎ አንድ ዞን፣ ዋግኽምራ፣ የተለያዩ ሌሎች ወረዳዎች በምን ሁኔታ ነው ያሉት? እንዴት ነው መጋለጥ የሚችለው?
በላይ መልካም ጥያቄ ነው ያነሳው። ቅድም አሁን ለዚህ ለሰሜን ወሎ አካባቢ ማነጻጸሪያ፣ ለዋግኽምራ ማነጻጸሪያ የሚሆነው ቅድም Foreign Policy ያወጣው ዘገባ ነው የሚሆነው። ትግራይ ክልል ውስጥ ከመጠን በላይ ተጋኖ የቀረበ የሰብአዊ መብት ጥሰት አለ የሚለው የምዕራባውያን ጆሮ ለምን ተከፈተለት የሚለውን እናስቀምጠው እና አሁን በዚህ አካባቢ ይህንን ጉዳይ ማየት ያልቻሉት ለምንድን ነው? ፍላጎታቸው ከህወሓት አንጻር ምንድን ነው የሚለው ያው በተደጋጋሚ የተባለ ነገር ነው። ግን ከፍተኛ የአቋም ለውጦች መኖራቸውን ግን ትገነዘባለህ። በላይ አሁን ቅድም አንተ ባልከው የአሜሪካው የምክትል አምባሳደር ህወሓት ላይ አሜሪካ ደፍራ ይህንን መናገር ከቻለች እና ህወሓትን ባህሪውን ስለማታውቅ አይደለም፣ ግን በዓለም አደባባይ ይሄንን መመስከር ከቻለች ከፍተኛ ለውጦች አሉ ማለት ነው። ከዛ ውጭ ግን እኔ አሁን የምዕራባውያንንም የሌላውንም የዲፕሎማሲ community ው ሳይሆን መምጣት አለበት ብዬ የማስበው ነው አሁን ባለቤት ካልጮኸ ጎረቤት አይደርስም ነው የሚባለው። ትግራይ ውስጥ እንግዲህ አንድ የአካባቢው አስተዳዳሪ 50 ሴቶችን ደፍሮ ሰላማዊ ሰልፍ ተወጥቶበት የሚያውቀው ይህንን እንዴት አድርገው ለፖለቲካና ለዓለም አቀፍ የዲፕሎማሲ ካፒታል እንደዋሉት ስትመለከት በዚህ አካባቢ ያለው ስራ አመራሩ ምን እየሰራ ነው፣ የሚመለከተው ሰው ምን እየሰራ ነው፣ መንግስት ምን እየሰራ ነው ብሎ መጠየቁ ነው የሚቀድመው። በ4 ቀናት ቆይታ ንፋስ መውጫ የሆነውን እንግዲህ አይተሃል። በ4 ቀናት ቆይታ ነው እነ ቆቦ 2 ወራት የተያዙት፣ እነ ወልዲያ አንድ ወር ያለፋቸው፣ እነ ላሊበላ ምንድን ናቸው? ትላንትና በመረጃ ሰዓታችን ታስታውስ ከሆነ ኮን ከተማ ውስጥ ቀሳውስቶቹ ታቦት ይዘው ወጥተዋል። የሚፈጸመው ግፍ በዚህ ልክ አዎ በቃ ታቦት ይዘው ወጥተዋል ቀሳውስቶቹ።
በቁጣ ማለት ነው።
በህፃናት ላይ አስገድዶ ይደፈራል። በቃ የማይሆን ነገር የለም እና ሴቶች እንዴት ይደፈራሉ? እንዴት ልጃገረዶች በዚህ ሁኔታ ይዋረዳሉ? በሚል ቀሳውስቱ ታቦት ይዞ ወጥቶ እስከ መገዘት ድረስ እስኪደርሱ ድረስ ያለውን ግፍ ማን ነው እየተናገረ ያለው? አስተዳዳሪዎቹ ሴት አሉ። ትላንት እንዳልነው ነው። እነዚህ ሰዎች ስለ አካባቢው መረጃ መስጠት ያለባቸው፣ ሚዲያዎችን መጋበዝ ያለባቸው፣ ሁኔታዎችን በየደቂቃውና በየሰዓቱ ማሳወቅ ያለባቸው ሰዎች የት አሉ? ታዲያ በዚህ ውስጥ ባለቤቶቹ ወይ ደግሞ ህዝቡ ወኪሎቹ ያልጮሁለትን ማን ነው ሊደርስለት የሚችለው? የምዕራባውያን ፍላጎት ይታወቃል። ስለዚህ እነዚህ ቦታዎች ያሉበት ሁኔታ እንግዲህ ታቦት አውጥቶ እስከ ማስገዘት የሚደርስ ምን ያክል ግፍ እየተፈጸመ እንደሆነ እየተመለከተ የሞራል የመጨረሻው ደረጃ መደረሱን ነው የምትመለከተው። እና እነዚህ አካባቢዎች ላይ እንቅስቃሴ የሚያደርጉ ወጣቶች አሉ። እነሱን በማገዝ መንግስትም የመጨረሻውን ኦፕሬሽን በመውሰድ እነዚህን አካባቢዎች ለአንድና ለመጨረሻ ጊዜ ካሉበት ሰቆቃ ሊያወጣቸው ይገባል። ዓለም አቀፉ ማህበረሰብም ዓለም አቀፍ የዜናና የሚዲያ አውታሮችም አካባቢው ላይ እየተፈጸመ ያለውን ግፍና ሰቆቃ ገብተው ሊያዩት ይገባል። ምክንያቱም አሁን በዚህ ሁኔታ ህወሓት ባህሪው እየታወቀ፣ የህወሓት የአሸባሪነት ባህሪ ምን እንደሆነ እየታወቀ የአካባቢው መሪዎች ህዝባቸው ያለበት ሁኔታ ለማወቅ አለመፈለጋቸው ወይ ደግሞ ከዛ አካባቢ መጥፋታቸው በጣም ነው የሚያሳዝነው። የሚገርም ነገር ህወሓት አሁን ከከተማና ከአስፋልት ውጭ ብዙ ቦታዎችን አልያዘም። ይዟል በሚባለው አካባቢዎች ሙሉ በሙሉ ገጠር ውስጥ ወደ አርሶ አደሩ አካባቢ እነዚህ የአካባቢ ተወካዮች እየሄዱ ህዝቡን ቢያስተባብሩ በቀላሉ ከአካባቢው ህወሓት ማባረር ይቻላል። ያው ለአብነት የምታየው የጉናና የአካባቢውን የህብረተሰቡና የአመራሩን ቅንጅት ነው። እና ይሄ በመሆኑ አመራሩ ይሄን ባለመስራቱ ዓለም አቀፉ ማህበረሰብም ትኩረት መስጠት ያልቻለው እነዚህ ድምጾች መሰማት ባለመጀመራቸው እና እነዚህ መጋበዝ የሚችል እንቅስቃሴ ባለመደረጉ ግፍና ሰቆቃው እንዳይሰማ፣ ምን እየተከናወነ እንደሆነ እንዳይታወቅ አድርጎታል። ያው ለእኛ እንደ ሚዲያ የሚደርሱ ነገሮች አንዳንዶቹ እጅግ አሰቃቂዎች ናቸው። እጅግ አሰቃቂዎች ናቸው። አሁን ወልዲያ ከተማ በምን ሁኔታ ላይ ነው ያለው? ወደ ሩብ ሚሊዮን በላይ የሚገመት ህዝብ ያለበት ከተማ በምን ያክል ሁኔታ ነው ያለው? የሆስፒታሎች የሉም፣ የስልክ አገልግሎት የለም፣ የመብራት አገልግሎት የለም፣ መሰረተ ልማት ወድሟል። ሰዎች መታከም አይችሉም። ህወሓት ከሚገድለው ባሻገር በመደበኛ ሕክምና እንኳ ሰዎች ምን ያክሎቹ መድኃኒት እንዳቋረጡ፣ ምን ያክሎቹ ከፍተኛ የጤና ችግር ውስጥ እንደገቡ የሚታወቅ ነው። ያም ሆኖ ደግሞ አመራሮቹ ይህንን ጉዳይ የኔ ብለው አብረው ከህዝቡ ጋር ቆመው ሳታያቸው፣ በየቦታው ሆነው እያስተባበሩ ህዝቡን እያንቀሳቀሱ ሳታያቸው ስትቀር፣ ክልሉን በዚህ በኩል መደረግ ያለበትን ነገር አመራሮቹ በመጠየቅ ወይ ደግሞ በጊዜያዊነት እንኳ በአካባቢው ላይ ተሰሚነት ያላቸውን ሰዎች በጎንም ቢሆን እየወከለ ትግሉን እንዲያቀጣጥሉ የመረጃ ስርዓቱንና ሰብአዊ ቀውስ ሪፖርቱ እንዲያመጡ ማድረግ በኩል ያለበትን ነገር ስትመለከተው አካባቢዎቹ የጠየከኝ ዋግኽምራ፣ ሰሜን ወሎ፣ አፋር እና ሰሜን ጎንደር የተወሰኑ ወረዳዎች እጅግ ለጆሮም ለማመንም የሚከብዱ ዘግናኝ ድርጊቶች እየተፈጸሙባቸው ነው። ይህን ለማሳያ ያክል እንግዲህ አይተዋል። በእነዚህ 2-3 ቀናት በቆየባቸው ቦታዎች ህወሓት ይህን ያክል ግፍ ከተፈጸመ ለበርካታ ሳምንታት እንደውም በወራት በሚቆጠር እድሜ ያለባቸው አካባቢዎች ምን እንደሚመስሉ፣ ሌሎችም የዜጎችም ጭንቀት በዛው ልክ ነው። ቆቦ ያሉ ቤተሰቦቻቸው ማግኘት ያልቻሉ ሰዎች፣ ወልዲያ ያሉ ቤተሰቦቻቸውን ጭንቀቱም አዲስ አበባ ያሉ ሰዎች፣ ሌላ ሀገር ያሉ ሰዎች ከተሰደደው ሰው የተረፉትም በዛው ልክ ነው። እና ይሄ ጉዳይ ሳይውል ሳያድር ዓለም አቀፍ ማህበረሰቡም የኢትዮጵያ መንግስትም የሚመለከተው አካልም መፍትሄ ሊሰጠው ይገባል። ከወታደራዊ ኦፕሬሽን ባሻገር የሰብአዊ አገልግሎቶች መግባት አለባቸው።
ጥሩ ጥሩ፣ አመሰግናለሁ በለጠ። ያው በጣም ብዙ ናቸው፣ ይሄን አንስታቸዋል ዝርዝር ነገሮች የተፈጸሙ ያሉት ምንም ሙሉ በሙሉ አንድ አካባቢን ከመውደም ጀምሮ የበቀል እርምጃ፣ በሕክምና እጦት የሚሞተው፣ የተደፈሩ፣ የተዋረዱ በጣም ብዙ ወገኖቻችን አሉ። ምሽግ በአስገድዶ ያስቆፍሯቸዋል። ከለላ የጥይት ማብረጃ ያደርጓቸዋል። በጣም ብዙ ነው። አሁን ዝርዝሩ በተደጋጋሚ ያነሳ ነው እና መፍትሄው ላይ መትጋት ያስፈልጋል። አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዛሬው የመረጃና የውይይት ጊዜያችን ይህን ይመስል ነበረ። ከሰዓት በኋላ ሌሎች አጫጭር መረጃዎች ይዘን ወደ እናንተ እንመጣለን። ጤና ይስጥልኝ።